50 ሚሊዮን ነው ዛሬ እንግዲህ ማስገባት የፈለግነው የነበረው። በአጠቃላይ ተሳትፎ፣ የመጨረሻውን ውጤት አይደለም፣ አጠቃላይ ተሳትፎ ያገኘነው 67.5 ሚሊዮን ብር ገብቷል፣ ገቢ ተደርጓል ማለት ነው። ከዚህ ጋር ደግሞ ተያይዞ ዛሬ ጠዋት ላይ መጀመሪያ ንግድ ባንክ አንድ ይፋ ያደረገው ነበር። ለማንኛውም የኢትዮጵያ ዜጋ 1 ብር ሲያስገባ፣ 3 ብር ባስገባው ንግድ ባንክ ደግሞ 1 ብር እኔም አስገባለሁ በሚለው ስሌት ከንግድ ባንክ ብቻ 23 ሚሊዮን አግኝተናል ማለት ነው። እሱ ላይ ስንደምረው ስንት መጣ?
የቁጥር ነገር ሮዛ።
90.5 ሚሊዮን ላይ ደርሰናል ማለት ነው። ከዚህ ጋር ተያይዞ እንግዲህ already on hand በ transfer process ላይ ነው ያለው። ግን እዚሁ መድረክ ላይም ከሚድሮክ ሰራተኞችም አስተዋጽኦአቸውንና ከሚድሮክ ድርጅቶችም አስተዋጽኦ እንደሚያደርጉ ይፋ አድርገው ነበረ። የእነሱ በአጠቃላይ 64 ሚሊዮን ነበረ። እሱ ገቢ in the process ነው ያለው። በአጠቃላይ እንግዲህ የዛሬ ስኬታችን 154 ሚሊዮን 500 ሺህ ብር ነው ማለት ነው። በጣም በጣም እናመሰግናለን።
በጣም አስደናቂ ነው። ምናልባት ይሄኛውን ጥያቄ ብናነሳ ጥሩ ስለመሰለኝ ነው። ኢትዮጵያውያን በጋራ መቆም ማለት ምንድን ነው ያስተላለፈው መልእክት የሚል ጥያቄ ባነሳሎት ቢለኔ ምን ማለት ይቻላል? የጋራ ውጤታችን ነው ብዬ ስላመንኩኝ ነው።
እንግዲህ እኔ በቀለማት ነው ማየው። አንድ ላይ ስንቆም በጣም እንፈካለን። በቀለማት ነው የምንወከለው ማለት ነው። እና ይሄ ቁጥሩ እስካሁን የነገርኳችሁ ቁጥሮቹ ብቻ መሆናቸው ሳይሆን ለአንድ አላማ እንደ አንድ ሕዝብ ሆነን መገኘታችን በዚህ በ10 ሰዓታት ውስጥ ይችን ማድረግ ከቻልን እንግዲህ በሚቀጥሉት ቀናቶች ውስጥ ይሄ ዲጂታል ቴሌቶን እንግዲህ አላለቀም። እንደምታስታውሱት እስካሁን የነገርኳችሁ ይፋ የተደረገው እዚህ የዛሬ ብቻ ነው። ባለፉት 2 ሳምንታትም ይፋ ከተደረገ በኋላ እየተሰባሰበ ነው ያለው። በሚቀጥሉት ሳምንታትም እንግዲህ በተለያየ ምክንያት ይህንን ቴሌቶን ለመካፈል ያልቻሉ ሰዎች፣ በተለያዩ ጉዳዮችም ሊወጠሩ የቻሉ ሰዎች ሊኖሩ ስለሚችሉ በሚቀጥሉት ቀናቶች ውስጥም digitally participate ማድረግ ያልቻሉትም በባንክ እየሄዳችሁ ይፋ በተደረገው ባንክ አካውንቶች ውስጥ፣ በተለይ ደግሞ በውጭ ሀገር የሚኖሩ ኢትዮጵያውያኖችም የዶላር አካውንትም ተከፍቷል። በዛም ሊካፈሉ ይችላሉ ማለት ነው። እንግዲህ ይሄንን ሁሉ ስናደርግ በየቦታው እንደዚህ አይነት ተምሳሌት የሆኑት መጸዳጃ ቤቶች በየከተማው በሚደረጉበት ጊዜ እኔም ገነባሁት የሚለውን ስሜት ያንጸባርቃል ብዬ ገምታለሁ። ሁሉም ሰው እዚህ ላይ ከትንሹም amount ጀምሮ አካፍሏል ማለት ነው።
ጥሪው እንግዲህ ቢለኔ እንዳሉት ሁሉም ሰው ከተጠራ በአንድ መቆም እንደሚችል ከገመትነው ከጠበቅነው በላይ ነው የተሰበሰበውና ግለሰቦችም ተቋማትም ቀደም ሲል የጠቀሷቸው ትላልቅ ተቋማት ለዚህ የህዝብ ህዝቤ ለምንለው እኛ ባንጠቀም ወዳጆቻችን፣ ቤተሰቦቻችን፣ ጓደኞቻችን በዛ አገልግሎት ያገኛሉና ይሄ የአንድ ጀንበር የተገኘው እንትን አንድ ላይ መቆም ስንጀምር ምንም ነገር መስራት እንደምንችል እኔ በግሌ የተሰማኛል። አንድ ጀንበር ላይ 50 ሚሊዮን ብር እናስገባለን ብለን ተነሳን። ከዛ በእጥፍ፣ በብዙ እጥፍ ማለት ነው።
በሶስት እጥፍ።
በሶስት እጥፍ በጣም ደስ የሚል ነው። ይሄን አስተዋጽኦ ያደረጉት በሙሉ ደስ ይላቸዋል ብዬ አስባለሁ። እኔ እንደ ጋዜጠኛ እዚህ ጋር ተሳተፍ ያለው ተሳትፎ አድርጉ ብያለሁ። የምችለውን አድርግ ያለው ሌሎች ደግሞ ያደረጉ ይሄን ቁጥር ሲሰሙ ምን ያህል ደስ ሊላቸው እንደሚችል፣ ምን ያህል ለሀገር መስራት እንደምንችል፣ አሁን መሻገር ያለብን ከመጸዳጃ ቤት ያለፈ ነገር ነው ማለት ነው። ሁላችንም ለሀገር ስንጠራ በብዙ ነገር ገልጸነዋል ቅድምም እና ለሀገር ስንጠራ አንድ ላይ እንቆማለን። ልዩነቶች ያሉ ይመስሉናል። ማናደርግ ያስፈራል እኮ አይደል? ቁጥሩን በአንድ ጀንበር 50 ሚሊዮን ብለን ስናስብ የሚሆን አይመስልም፣ ግን ሆኖ አይተናል። ተመልካቾቻችንን ይሄን ተሳትፎ ላደረጉ በሙሉ ማመስገን እንወዳለን። እኛ
እውነት ነው። ትልቁ ሰበር ዜና ነግረናችሁ እንወጣለን ብለን ነበር። የኢትዮጵያ ሕዝብም አላሳፈረንም። 50 ሚሊዮን በአንድ ጀንበር የጽዱ ኢትዮጵያን ንቅናቄ ተቀላቀሉ ባልናችሁ መሰረት በሶስት እጥፍ ከ150 ሚሊዮን ብር በላይ መሰብሰብ ማለት ኢትዮጵያ ምን ማለት እንደሆነች ላሳዩን ኢትዮጵያውያን ሁሉ በእውነት ከልብ የመነጨ ምስጋና አለን። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም ትልቁን ብስራትም ስለነገሩን አብረውንም እያንዳንዱን እንቅስቃሴ ስላሳለፉን በጣም አብዝተን እናመሰግናለን።
እኔም በጣም አመሰግናለሁ ሰለሞን። ለማጠቃለል ያህል እንግዲህ ያው ክቡር ጠቅላይ ሚኒስትር አብይ አህመድ ይህንን ይፋ ያደረጉት ባለፈው 3 ሳምንታት ውስጥ ነው። እስካሁን ብዙ ገፍተንበታል። የመጸዳጃ ቤት ብቻ አይደለም አላማው። ጽዱ ኢትዮጵያ ስንል በጣም ብዙ ጽዳትን የያዙ ነገሮች አሉ። ከራሳችን ከአእምሮም ከልባችን ውስጥም ካሉት ነገሮች ጋር ልናያይዘው እንችላለን እና ሰፊ የሆነ እንቅስቃሴ ስለሆነ አሁንም የቀሩ ሰዎችም ካሉ በዚሁም አጋጣሚ መልእክት ማስተላለፍ የምንፈልገው እባካችሁን ቀጥሉበት ድጋፋችሁን። ይህን ነገር ከአዲስ አበባ ውጭ ደግሞ በተለያዩ የሀገራችን ክፍሎች እናስፋፋው። የተለያዩ እንቅስቃሴዎችን አካባቢያችንም ጽዱ ለማድረግ ሁላችንም እንትጋ የሚለውን ለማስተላለፍ ነው። አመሰግናለሁ በእኔ በኩል።
እናመሰግናለን ተመልካቾች። እንግዲህ በቀጥታ ስርጭት በጊዜ ጀምረን ማለት ነው ለ10 ሰዓት ያህል ቆይታ አድርገን ከያዝነው በላይ በ3 እጥፍ የአንድ ጀንበር አላማ ተሳክቷል። እንግዲህ ቀጥሉበት። በዚህ በተደጋጋሚ የምናስተላልፈው መልእክት አንድ ላይ ከሆንን፣ አንድ ላይ ከቆምን ሀገራችንን መቀየር እንችላለን፣ ህዝባችንን መቀየር እንችላለን። ቀደም ሲል በጥናት የተመሰረተ መረጃዎችን ለተመልካቾች ስናደርስ ነበርና ከጤና ጋር ተያይዞ የሚደርሱ ጉዳቶች ቀጣይ ትውልድን ነው የሚያሳጣን፣ ህጻናት ላይ ነው ሞትን የሚያስከትለው፣ አምራች ዜጋን ነው እንግዲህ ተስፋ ቢስ የሚያደርገውና አሁን ላይ የምንሰራቸው የጽዱ ቀደም ሲል እሳቸው እንደገለጹት ይህ የጽዱ ኢትዮጵያ ዓላማ በመጸዳጃ ቤት ብቻ የሚቆም አይደለም፣ በብዙ ነገር ይቀጥላል። ሁላችሁም አሻራችሁን እንድታሳርፉ እኛም ጥሪ ማስተላለፍ እንፈልጋለን።
የጽዱ ኢትዮጵያ ዋነኛው ዓላማ መጻኢ የኢትዮጵያን ተስፋ በለመለመ ዓለም ውስጥ ማስቀመጥ የሚል ነው። ይህንን initiative የተቀላቀሉ ከሊቅ እስከ ደቂቅ ያሉ ኢትዮጵያውያን በጠቅላላ በየትኛውም የእድሜ ክልል ያሉ ኢትዮጵያውያን በቤተሰብ ደረጃ ያዋጧሉ፣ በንግዱ ማህበረሰብ፣ በምሁራን እዚህ ደግሞ ጊዜያዊ ስቱዲዮአችን ድረስ መጥተው የራሳቸውን ተሞክሮ በመስጠት በመለገስ ጭምር የተባበሩን ሁሉ ከልብ እናመሰግናለን። ኢትዮጵያ ምን ያክል በጋራ ስንቆም እንደምታብብ እንደምትፈካ መጻኢ ዕድሏም ከኛ ጋር እንደሆነ ያየንበት ምሽት ነው ብዬ አስባለሁ። በአጠቃላይ ለተሳተፋችሁት ሁሉ፣ ለባልደረቦቻችን፣ ለሚዲያ አካላትና ይሄንም ሀሳብ ላመነጩ ጠቅላይ ሚኒስትር አብይ አህመድና የጠቅላይ ሚኒስትር ጽህፈት ቤት ሰራተኞች ልባዊ ምስጋናችን በያላችሁበት ይድረስ እንላለን። በያላችሁበት ሰናይ ጊዜ።